بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። በባለፈው ትምህርታችን ያቆምነው حروف المد واللين ብለን الدرس الثامن ጂም ላይ ነው ያቆምነው። ዛሬ ደግሞ ከዳል እንጀምራለን ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. دال فتحة ألف سكون دا، دال ضمة واو سكون دو، دال كسرة ياء سكون دي، ذال فتحة ألف سكون ذا، ذال ضمة واو سكون ذو، ذال كسرة ياء سكون ذي، سين فتحة ألف سكون سا، سين ضمة واو سكون سو، سين كسرة ياء سكون سي، شين فتحة ألف سكون شا، شين ضمة واو سكون شو، شين كسرة ياء سكون شي، صاد فتحة ألف سكون صا، صاد ضمة واو سكون سو، صاد كسرة ياء سكون صي، ضاد فتحة ألف سكون ضا، ضاد ضمة واو سكون ضو، ضاد كسرة ياء سكون ضي، عين فتحة ألف سكون عا، عين ضمة واو سكون عو، عين كسرة ياء سكون ዒ። እነዚህ ናቸው የዛሬዎቹ። አብዛኞቻችሁ ያለፉት ትምህርቶች ላይ ያየሁት ችግር ምንድነው? አነባበብ ላይ ብዙዎቻችሁ ፈትሓ አሊፍ የሚለውን ፈታሊፍ እና ፈትሓ ሊፍ እያላችሁ የምትቀሩ አላችሁ። ፈታሊፍ አይደለም ወይም ፈትሓ ሊፍ አይደለም፣ ፈትሓ አሊፍ መውጣት አለበት። ሌሎቻችሁ ላይ ያየሁት ችግር መሳቢያዎቹን መጀመሪያ የመቅራት ነገር አለ። ለምሳሌ ዛእን ዙ ዶማ ዋው ስኩን ዙ፣ ዚ ከስራ ያ ስኩን ዚ፣ እንደዚህ የምትቀሩ ልጆች አጋጥማችሁኛል። እንግዲህ ሌላው ደግሞ አንዳንድ ፊደሎች ለምሳሌ ጂምን ጃ ፈትሓ አሊፍ ስኩን ጃ የምትሉ አጋጥማችሁኛል። እንደዛ አይደለም። አነባበቡ መጀመሪያ ፊደሉን ነው የምንጠራው፣ የፊደሉን ስም አሊፍ ባታ ብለን ስንቀራ የነበረውን የፊደሉን ስም ነው መጀመሪያ መጥራት ያለብን። ሲቀጥል ሐረካውን ነው። ፈትሓ ከሆነ ፈትሓ፣ ዶማ ከሆነ ዶማ፣ ከስራ ከሆነ ከስራ ብለን ማለት ነው። ከዛ መጨረሻ ላይ የምንጠራው አናባቢውን ነው። ዋው ስኩን ከሆነ ዋው ስኩን፣ ያ ስኩን ከሆነ ያ ስኩን፣ አሊፍ ስኩን ከሆነ አሊፍ ስኩን እንላለን ማለት ነው። ከዛ በኋላ ነው እንደገና አራተኛ ደረጃ ላይ አያይዘን የምናነበው። ለምሳሌ አሁን ዳልን ቀራሁ እኔ። መጀመሪያ ፊደሉን ዳል ብዬ እጠራለሁ። ከዛ ሐረካውን ወይም መለያውን ፈትሓ ብዬ እቀራለሁ። ከዛ ቀጥሎ አናባቢውን እጠራለሁኝ፣ አሊፍ ሱኩን እላለሁ። ከዛ አራተኛው ዳ ብዬ አያይዤ አነባለሁ። ዳል ፈትሓ አሊፍ ሱኩን ዳ። በትኩረት አዳምጡት አደራችሁን። አብዛኞቻችሁ የዚህ አይነት ብዙ ጊዜ ተመለሱና እንደ አዲስ ቅሩ የምላችሁ ልጆች አሁን ብዙ ጊዜ እንደዚህ እንደዚህ አይነት ችግሮች ያለባቸው ነውና በትኩረት ይቀራ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።